ስልጠናችን ክትትል ነው ማለት ነው። በዚህ ክትትል ላይ እንግዲህ ሰዎች ቢዝነሱን ከሰሙ በኋላ ውስጣቸው ጋር የሚመላለሱ ጥያቄዎች ወይም ደግሞ ስጋቶች ይኖራሉ። So እነዚህን ስጋቶችና ጥያቄዎች ደግሞ በበቂ ማስረጃና በበቂ ብቁ በሆነ መልስ ስንሰጣቸው ሰዎች ወደምንፈልገው ዓላማ የመምጣት እድላቸው እጅግ ከፍተኛ ስለሆነ አንድ networker ወይም አንድ ቀጥተኛ ሽያጭ የሚሰራ professional የሆነ ሰው የዚህ እውቀት master ሊሆን ይገባል። ለዛ ነው ያለ ክትትል ገለጻ ማድረግ በጣም በጣም ከንቱ ልፋት ነው። ስለዚህ ገለጻችን በትክክል ክትትል ከሌለው ውጤታማ መሆን አይችልም። ስለዚህ ክትትል master መሆን አለብን ማለት ነው። So በዚህ ክትትል ውስጥ ትልቁ ነገር ምንድነው? ብዙ ጊዜ ምናልባት ሕፃንም እያለን አሁንም ስራቸውን እየሰሩ የዕለት ገቢያቸውን የሚመሩ ሰዎች አሉ። በተለይ ይሄ እሳትን በማጋል ብረትን ወደሚፈልገው አቅጣጫ ምናልባት የያዛችሁትን ብረት ወደ ማጭድ መቀየር ከፈለገ በጣም እንደጋለ ነው ያንን ያለ የሌለ ኃይሉን እዛ ላይ ተጽዕኖ የሚያሳርፍ ማለት ነው። ያ ማለት ምንድነው? ብረቱ ወደ ማጭዱ ሲመጣ ነው። So ማጭዱ ደግሞ አግባብነት ካለው ሄዶ እህሉን የማጨድ አላማ አለው ማለት ነው። ስለዚህ እኛም ሰዎች ገለጻውን ከሰሙ በኋላ፣ ስለ ቢዝነሱ ምንነት ካወቁ በኋላ፣ በዛ ውስጥ ጥሩ ስሜት ስላላቸው፣ ጥሩ መነሳሳት ስላላቸው፣ ለመወሰን የተሻለ አቅምና ጉልበት ስላላቸው በፍጥነት በ24 ሰዓት ከቻልን፣ ካልቻልን ደግሞ በ48 ሰዓት ውስጥ ሰዎችን አግኝተን ጥያቄና መልሳቸውን በአግባቡ መመለስ አለብን ማለት ነው። ስለዚህ የሰው ልጅ በተፈጥሮው ያው እንክብካቤ ስለሚፈልግ ከኛ ፍላጎት ይልቅ የእንግዶቻችን ፍላጎት ማስቀደም ነው። ይሄ ማለት ምናልባት እኛ የምንፈልግባቸው ሰዎች ማግኘት የምንፈልግበት ቦታ ሊኖር ይችላል። እነሱ ደግሞ መገኘት የሚፈልጉበት ቦታ ይኖራል። ለእነሱ ቅድሚያ መስጠት፣ እኛ የሚመቸን ሰዓት ይኖራል፣ እነሱ ደግሞ የሚመቻቸው ሰዓት ይኖራል። ግን የእኛ ትተን ለእነሱ ቅድሚያ መስጠት፣ ሰዎችን እንክብካቤ መስጠት ወደምንፈልገው ዓላማ ይወስደናል ማለት ነው። ስለዚህ ገለጻውን ከወሰደ በኋላ እርግጠኛ እንዲሆን ማድረግ አለብን። የምር ውስጡ ጋር ሊቀበለው ይገባል። ክትትል ማለት እሱ ነው። በተለይ በዚህ ቢዝነስ ገብቶ ሊያገኛቸው የሚችሉ ጥቅሞችን ትልቅ ትኩረት ማድረግ አለብን። ለዛ ነው ሰዎች እንደመጡ ለክትትል ጥቅሞችን በትክክል ማሳየት። ምክንያቱም የሰው ልጅ በተፈጥሮ ጥቅም ይፈልጋል። እኔም ሆነ እናንተ ጥቅም እንፈልጋለን። ስለዚህ ያንን ጥቅም በአግባቡ ከተረዳነው መክፈል ያለብን ዋጋ እንከፍላለን ማለት ነው። ስለዚህ ሰዎችም ዋጋ እንዲከፍሉ ከፈለግን፣ ማድረግ ያለባቸውን ጥሩ ውሳኔ እንዲወስኑ ከፈለግን በቂ የሆነ መልስ ያስፈልጋቸዋል። በቂ የሆነ ማስረጃ ያስፈልጋቸዋል። ሲደመር ገብተው ሊያገኙ የሚችሉትን ጥቅማ ጥቅሞች ግልጽ ባለ አማርኛና በጣም confuse ባልሆነ አሰራር ማሳየት፣ ይሄ ሰዎች ግን ወደምንፈልገው direction እንዲሄዱ ያደርገናል ማለት ነው። ስለዚህ ስንጠይቃቸው ምንድነው የተሰማህ? ምንድነው የተሰማሽ? ምንድነው ግልጽ ያልሆነልህ? ምንድነው ግልጽ ያልሆነልሽ? ስጋት አለህ ወይ? ስጋትሽ ምንድነው? እስኪ ያለውን ነገር አሳውቀኝ እያለን በትህትና በተሞላበት መንገድ ሰዎች ውስጣቸው ጋር ያለውን ሀሳብ እንዲያንጸባርቁ ማድረግ የኛ በትህትና መሞላት ሰዎች ወደምንፈልገው ዓላማ ይወስዱናል ማለት ነው። So ይህን ስናደርግ ማድረግ የሚገቡን ነገር አንደኛ ጥያቄዎችን በአግባቡ እንዳልኳችሁ መመለስ ያስፈልጋል። ሁለተኛ ቅድም እንዳልኳችሁ ጥቅሞችን፣ በተለይ አሁን እዚህ ቢዝነስ ላይ ስንሰራ 11 ጥቅሞች አሉት። እነዚህን 11 ጥቅሞች በደንብ ማሳየት እና ቀጥተኛ ሽያጭ ደግሞ ቅጥር አለመሆኑን፣ አንዳንድ ሰዎች ቅጥር ነው ብሎ ያስባሉ በአይምሯቸው፣ ወይም ደግሞ ትንሽ እንደሰራው ብቆም ከዚህ በኋላ ገቢ ያገኛለሁ ብሎ ያስባሉ። የዛኔ ሲጀምሩ challenge የሌለ ይመስላቸዋል። Challenge ሲገጥማቸው ወደኋላ ይላሉ ማለት ነው። ስለዚህ network marketing ወይም ቀጥተኛ ሽያጭ ምንድነው? ሀብት ነው። ሀብት ደግሞ ሲገነባ በአንድ ጀንበር የሚያልቅ አይደለም። ጊዜ፣ እውቀት፣ ጥረት እና ትዕግስት ይፈልጋል። ይህንን የማሳየት ከኛ የሚጠበቅ ይሆናል ማለት ነው። ይህንን ቢዝነስ አሁን ያሉበት እየሰሩ ምናልባት ያገኘነው ደንበኛ ተቀጣሪ ሊሆን ይችላል። የግል ቢዝነስ እየሰራ ሊሆን ይችላል። ሌላ እለት እለት ገቢ እየሰራ ሊሆን ይችላል። እየሰራ ያለውን ስራ በደንብ ማሳየት፣ እውነት የዛሬ 5 ዓመት እየሰራ ያለው ስራ የት ሊያደርስ ይችላል? የት ሊያደርስሽ ይችላል? የምትፈልጊውን ነገር ይሰጥሻል ወይ? የምትፈልገውን ነገር ያሳካልሃል ወይ? ምንድን ነው የማያሳካልህ ከሆነ ተጨማሪ ገቢ አያስፈልግህም ወይ? አያስፈልግሽም ወይ?
የተሻለ ነገሮችን መጀመር አይሻልም ወይ? ጊዜያችን ብናባዛ አይሻልም ወይ? ገንዘባችን ብናባዛ አይሻልም ወይ? ጥረታችን ብናባዛ አይሻልም ወይ? ይሄ ማለት በቡድን ብንሰራ የተሻለ ነገር። ስለዚህ እኔ ይህን ቢዝነስ የጀመርኩበት ጊዜን ስለሚያባዛልኝ፣ እውቀቴን ስለሚያባዛልኝ፣ ጥረቴን ስለሚያባዛልኝ እና መጨረሻም ደግሞ የገንዘብና የጊዜ ነፃነትን ስለሚያጎናጽፈኝ አሁን ከምሰራው ስራ ጎን ለጎን ይህን እየሰራው ነው። የተሻለ ገቢ ደግሞ እያገኘው ሲሄድ ደግሞ ይህን ነገር ሙሉ ጊዜን ሰጥቼ ልሰራው ወስኛለሁ ብለን ሰዎች እንዲወስኑ ውስጣቸው ጋር ያለውን ደግሞ ቅሬታ እንዲያነሳሱ ማድረግ አለብን። በክትትል ጊዜ በትልቁ ትህትና ተሞልተን አንድ፣ በትልቁ በማስረጃ ተሞልተን ሁለት፣ በትልቁ ደግሞ ለውሳኔ እንዲያበቃቸው ከእኛ ጋር በጣም confidence ወይም በራስ መተማመን ሊታይብን ይችላል ማለት ነው። ስለዚህ ውሳኔያቸውን መጠየቅ ያስፈልገናል። ከተከታተልን በኋላ በል እንግዲህ በይ እንግዲህ ብሎ መለየት ሳይሆን ምንድን ነው የወሰኑት? ይጀምሩ ነው? የሚጀምሩ ከሆነ መቼ? አልጀምርም ከሆነ በቂ ምክንያት ካላቸው ሰዎችን አናስገድድ። እኔ የአንዳንድ ሰዎች ይህን ቢዝነስ መስራት አልፈልግም ካለን ሌላ ሰጣ ገባ አያስፈልግም። መልካም ሀሳብን ስትቀይር፣ ሀሳብሽን ስትቀይር አሳውቂኝ፣ አብረን መስራት እንችላለን ብለን በተለይ በተለይ ክትትል ስናደርግ ገና እኛ ብቁ ካልሆንን እኛ ጋር አብረው የሚሰሩ ብቃት ያላቸው ስፖንሰሮቻችን ይኖራሉ። አብረውን የሚሰሩ ጓደኞች ይኖራሉ። ከእነሱ ጋር በመሆን በቂ መልስ መስጠት ትልቅ ትልቅ ውሳኔ እንድንፈጠር ያደርገናል ማለት ነው። ስለዚህ ይህን ካልን ግን ሰዎች ከተከታተልናቸው በኋላ ቢዝነሱን ላይቀበሉ ይችላሉ። ስለዚህ ሰውየውን ወይም ሴትየዋን personally መጥላት አያስፈልግም። ለምን? እኔን አይደለም የተቃወመ፣ ሀሳቡን ነው። ይህ ቢዝነስ ለእሱ አይመቸውም። ስለዚህ እንደ ግል ተቃውሞ አለመቁጠር ወይ ያን ሰው አንዳንድ ሰዎች ያኮርፋሉ፣ ስልክ ይዘጋሉ፣ መሆን የለበትም። ለምን? ሰውየው አልፈለገም። ካልፈለገ ደግሞ እናስገድደው አይገባም። ስለዚህ እሱን ማድረግ አለብን። ልክ ተቃውሞ ሲገጥመን ደግሞ በራስ መተማመን፣ አዎ ይሄኛው አልተቀበለኝም፣ ሌላ ግን ይቀበለኛል የሚል በራስ መተማመናችን ከፍ ማለት አለብን። ሌላኛው ግን እነዛ ሰዎች ይህን ከሰሙ በኋላ ቢዝነሳችሁ እንዲህ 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 ብለው መጥፎ አማርኛ ሊወረውሩ ይችላሉ። ሂደው መጥፎ ንግግር ሊያደርጉ ይችላሉ። እሱን ጆሮ ዳባ ልበስ ማለት አያስፈልግም። ለምን? የምሰራውን ስራ ስሙን እያበላሸብኝ ዝም ብዬ መቀጠል የለብኝም። ስለዚህ ይህን ነገር እንዲያቆም ለዛ ሰው መንገር እና ለሚፈለገው አካልም ሪፖርት ማድረግ ወሳኝነት ነገር አለው ማለት ነው። ስለዚህ አንዳንድ ሰዎች ምናልባት የማትጠብቁት ጥያቄ፣ በተለይ አቅም አለው፣ እውቀት አለው፣ አስተዋይ ነው የምትሉት ሰው በጣም በሚገርማችሁ ሁኔታ የሚያነሳው ጥያቄ የወረደ ሊሆን ይችላል። የዛኔ እናንተ ስሜትን መቆጣጠር እንጂ እንዴት ከአንተ እንዴት ከአንቺ ይህን አልጠብቅም ብለን መናደድ አያስፈልግም። ስለዚህ አንዳንድ ሰዎች አይሆንም ይላችኋል። አንዳንድ ሰዎች አልፈልግም ይላሉ። አንዳንድ ሰዎች ደግሞ እሺም እምቢም አይሏችሁ። አንዳንዶች ደግሞ እሺ ብሎ አብሯችሁ ይሰራሉ። አንዳንዶች ደግሞ ገና እናንተን የሚጠብቁ ሰዎች አሉ። ስለዚህ ማድረግ ያለብን ነገር ሁሌም no ስንባል next opportunity መሆኑን፣ ሌላ እድል አለ የሚለውን ነው ማወቅ ያለብን። ይህን ካደረግን የተሻለን መሆን እንችላለን። ስለዚህ ክትትል ማለት ወሳኝ ነገር ነው። ጠቅለል ስናደርገው በቂ መልስ ከሰጠን፣ በቂ እውቀት ካለን፣ በራስ መተማመን ካለና በትህትና ከሞላን ሰዎች ከኛ ጋር አብረው ሊሰሩ ግድ ይላቸዋል ማለት ነው። ስለዚህ የዚህ ብቃት እንዲኖራችሁ ምርጫ ሳይሆን ግዴታ ጭምር መሆኑን እንድታውቁት ነው። አመሰግናለሁ።